ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። የደሞዝ ጭማሪን ተከትሎ ማስጠንቀቂያ ተሰጠም። ማሳሰቢያው ዛሬ ለምን ተሰጠ? ምን ምን ጉዳዮችስ ተነሱ? የምናጋራችሁ መረጃችን ነው። የሆቴል ግዢ እንዳይፈጸም የሚከለክል ትዕዛዝ ተላለፈም። ለመሆኑ ግዢው ለምን ተከለከለ? በዝርዝር ከምናጋራችሁ መረጃዎቻችን መካከል ይገኝበታል። የግንባታ ሰራተኞችን በሚመለከት አዲስ አስደሳችና አነጋጋሪ መረጃ ተሰምቷል። በዝርዝር የምናጋራችሁ መረጃችን ነው። በርካታ ሰዎችን አሳፍራ ስትጓዝ የነበረች ጀልባ በመስጠሟ ምክንያት ከ40 በላይ ሰዎች መሞታቸው ተሰማም። ዝርዝሩን የምትሰሙት ይሆናል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
የኮሌራ ወረርሽኝ በፍጥነት እየተስፋፋ መምጣቱን የዓለም ጤና ድርጅት አስታወቀም። ድርጅቱ ወረርሽኙ በ31 ሀገሮች እየተስፋፋ መሆኑን ይፋ ያደረገ ሲሆን ከእነዚህም ሀገራት መካከል ደግሞ ሱዳን፣ ደቡብ ሱዳን፣ ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎና የመን ስርጭቱ የበረታባቸው ሀገራት ናቸው ሲሉ የዓለም ጤና ድርጅት የኮሌራ በሽታ ባለሙያ ካትሪን አልበርቲ ተናግረዋል። በተለይም ደግሞ በስደተኞች መጠለያ ጣቢያዎች ስደተኞቹና ተፈናቃዮቹ በቂ ውሃና የንጽህና መጠበቂያዎች ስለማያገኙ ችግሩን እንዳባባሰውም ተናግረዋል። በዚህም ባለፈው ሳምንት ብቻ በሱዳን የዳርፉር ግዛት ወደ 40 የሚሆኑ ዜጎች በኮሌራ በሽታ ሕይወታቸው ማለፉን የጀርመን ዜና አገልግሎት ዘግቧል። በተጨማሪም የአፍሪካ የበሽታዎች መከላከያና መቆጣጠሪያ ተቋም በበኩሉ አፍሪካ በየዓመቱ ከሚያስፈልጋት 54 ሚሊዮን ጥቅል የኮሌራ በሽታ ክትባት የምታገኘው ግማሹን ያህል እንደሆነም ዘገባው አክሏል። እንዲሁም ደግሞ የዓለም ጤና ድርጅት ከሳምንታት በፊት ይፋ ባደረገው መረጃው በኢትዮጵያ ውስጥ ከጥር ወር ጀምሮ ከ6100 በላይ ሰዎች በወረርሽኙ መያዛቸውን ጠቅሶ ከቅርብ ጊዜ ወዲህ የሟቾችና በወረርሽኙ የሚያዙ ሰዎች ቁጥር መቀነስ እያሳየ ቢሆንም ባለፉት 6 ወራት ግን 50 ሰዎች መሞታቸውን አስታውቋል። እንደ አውሮፓውያኑ አቆጣጠር በግንቦት 2025 የኮሌራ ወረርሽኝ ከታየባቸው 20 ሀገራት መካከል ኢትዮጵያ መመደቧን፣ የወረርሽኙ ስርጭትን ባለባቸው ሀገራት ጦርነት፣ ግጭትና የአየር ንብረት ለውጥ ሳቢያ አጠቃላይ መረጃውን ሙሉ ለሙሉ ማሳካት አለመቻሉንም ድርጅቱ ማስታወቁ አይዘነጋም። የኢትዮጵያ ኤሌክትሪክ ኃይል የተደራሽነት ሽፋኑን 54% ማድረሱን አስታወቀም። በዚህም ደግሞ ብሔራዊ የኤሌክትሪክ ኃይል ተደራሽነት መርሃ ግብር በመቅረጽ እየተሰራበት የሚገኝ ሲሆን በዚህም በኤሌክትሪክ ኃይል ተደራሽነት በተከናወኑ ተግባራት 54% ተደራሽ ማድረግ እንደተቻለም የውሃና ኤነርጂ ሚኒስትር ዴኤታው ዶክተር ኢንጂነር ሱልጣን ወሊ ተናግረዋል። እንዲሁም የኤሌክትሪክ ኃይል ባልደረሰባቸው አካባቢዎች የሚኖሩ ዜጎችን በተለያየ የኃይል አማራጭ ተጠቃሚ ለማድረግም እየተሰራ እንደሚገኝ አስረድተዋል። በሌላ በኩል ከዋናው የኤሌክትሪክ መስመር ርቀው የሚገኙ መንደሮችን የኤሌክትሪክ ኃይል ተጠቃሚ ለማድረግም የሚያስችል ስራ እየተከናወነ እንደሚገኝም ሚኒስትር ዴኤታው ገልጸዋል።
በዚህም የፀሐይና የባዮጋዝ የቴክኖሎጂ ጸጋዎችን በመጠቀምና የኤሌክትሪክ ኃይል ተደራሽነትን በማስፋት የከተማና የገጠር አካባቢዎችንም በኢኮኖሚ ትስስር ማሰናሰል የሚያስችል ስኬታማ ስራ እየተከናወነ መሆኑንም አንስተዋል። በተጨማሪም የውሃና ኤነርጂ ሚኒስቴር ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃዎችና የመኖሪያ ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ማስታወቁም መዘገባችን አይዘነጋም። ይህንን ለመተግበር ሚኒስቴር መስሪያ ቤቱ ከዓለም አቀፉ የፀሐይ ኃይል ጥምረት በፀሐይ ኃይል ቴክኖሎጂ የመስኖና መጠጥ ውሃ አቅርቦት የፋይናንስና የቴክኖሎጂ ትብብር እድሎችን የሚያመቻች የሶላር mini grid ና የሶላር ፓርክ ፕሮጀክት ስምምነት መፈራረማቸው ይታወሳል። የግንባታ ሰራተኞች ከህንፃ ላይ ቢወድቁ ከታች ተቀብሏቸው አደጋ እንዳይደርስባቸው ማድረግ የሚያስችል መሳሪያ መተግበሩ ተሰማም። ባለፉት 3 ወራት ውስጥ ብቻ ከ3500 በላይ የህንፃ ግንባታዎች ላይ በተደረገ ልየታ 2500 የሚሆኑት የደህንነት መስፈርት ያላሟሉ ሆነው መገኘታቸውን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። በዚህም በበጀት ዓመቱ የተጀመሩ ከ11500 በላይና ነባር ግንባታዎች ደግሞ ከ12200 በላይ፣ በአጠቃላይ በአሁኑ ወቅት ወደ 24,000 ህንፃዎች በአዲስ አበባ ከተማ አስተዳደር እየተገነቡ እንደሚገኙ በባለስልጣኑ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ተናግረዋል። ከነዚህ ውስጥም ለደህንነት አስጊ ተብለው በተመረጡ ከ3500 በላይ ህንፃዎች ላይ ከደህንነት አኳያ ያሉበትን ደረጃ ለማወቅ ልየታ መሰራቱን ገልጸው አብዛኞቹ ግንባታዎች ላይ ክፍተት መታየቱንም አስታውቀዋል። በዚህም ልየታ ከተደረገባቸው ውስጥ ደግሞ 2500 የሚሆኑት ምንም አይነት የደህንነት ስራ ያልሰሩና ለሰራተኞቻቸውም ጥንቃቄ ያላደረጉ እንዲሁም ተረፈ ምርት በአግባቡ ማስቀመጥ ያልቻሉና ለደህንነት አስጊ ሆነው መገኘታቸውን ገልጸዋል ሲል አሃዱ ዘግቧል። ስለሆነም 2500 ህንፃዎች ላይ ግንዛቤን በመፍጠርና ቅጣትንም በመጣል ቢያንስ ዝቅተኛ ወይንም የመጀመሪያ ደረጃና አስፈላጊ የሆነውን የደህንነት መስፈርት እንዲያሟሉ መደረጉንም ተናግረዋል። በሌላ በኩል የግንባታ ሰራተኞች ከከፍታ ላይ ቢወድቁ እንኳን ከታች ተቀብሏቸው አደጋ እንዳይደርስባቸው የሚያስችል መሳሪያ እንዲተገብሩ መደረጉም ተገልጿል። ከዚህ በተጨማሪም ሰራተኞች ራሳቸው ዓለም አቀፍ ተቀባይነት ያላቸውን የደህንነት መጠበቂያ አልባሳት እንዲለብሱ መደረጉንም ተናግረዋል። በተጨማሪም የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ከዚህ በኋላ በወረዳ ደረጃ ምንም አይነት የግንባታ ፈቃድ እንደማይሰጥ ማሳወቁን መዘገባችን አይዘነጋም። ከደሞዝ ጭማሪ ጋር ተያይዞ የዋጋ ጭማሪ የሚያደርጉና ምርት የሚሰውሩ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጠም። ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ ለማድረግ የተላለፈውን ውሳኔ ተከትሎ በማንኛውም የንግድ ዕቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይንም ደግሞ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ህገ ወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ሲል የንግድና ቀጠናዊ ትስስር ሚኒስቴር አሳስቧል። በዚህም የደሞዝ ማሻሻያው ከሀገሪቱ ጠቅላላ ህዝብ ቁጥር ከ2% የማይበልጠውን የመንግስት ሰራተኛውን የኑሮ ሁኔታ በማሻሻል መንግስት ለህብረተሰቡ የሚሰጠው አገልግሎት ይበልጥ ውጤታማ እንዲሆን ታስቦ የተደረገ መሆኑንም አመላክቷል። በመሆኑም የተወሰኑ በአፍቅሮተ ንዋይ የታሰሩ ነጋዴዎች ለሰራተኛው ኑሮ ማሻሻያ የሚደረገውን የደሞዝ ጭማሪ ምክንያት በማድረግም ያልተገባ ጥቅም ለማግኘት መሯሯጥ ተስተውሏል ማለቱን የሚኒስተሩ መረጃ ያመለክታል። ሚኒስተሩ አክሎም እንደዚህ አይነት ኢሞራላዊ ያልተገባ ጥቅም ማግኛ ሩጫ ከንግድ ስነ ምግባርና ሞራል አኳያ ሲታይ አሳፋሪ ተግባር መሆኑንም ገልጿል። በመሆኑም ህገወጥ የንግድ እንቅስቃሴ በማድረግ በማንኛውም የንግድ ዕቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይንም ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ አሳስቧል።
በተጨማሪም በየደረጃው የሚገኙ የንግድ መዋቅር ከሚመለከታቸው የፍትህና የጸጥታ አካላት ጋር በመቀናጀት የተጠናከረ የገበያ መረጋጋት የክትትልና ቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየተወሰደ የግብይት ሂደቱ በተረጋጋ ሁኔታ እንዲቀጥል እንዲደረግ የንግድና ቀጠናዊ ትስስር ሚኒስቴር መመሪያ አስተላልፏል። የትኛው መስሪያ ቤት ለስብሰባ፣ ለግምገማና ለስልጠና የሆቴል ግዢ እንዳይፈጽም የሚከለክል ትዕዛዝ ተላለፈም። የፋይናንስ ቢሮ በአዲስ አበባ ከተማ አስተዳደር ስር የሚገኝ የትኛውም መስሪያ ቤት ለስብሰባ፣ ለግምገማና ለስልጠና የሆቴል ግዢ እንዳይፈጽም የሚከለክል ትዕዛዝ አስተላልፏል። በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን አስገዳጅ ካልሆነ በቀር ሁሉም የከተማ አስተዳደር ቢሮዎችና ክፍለ ከተሞች ለሆቴል ኪራይ መከራየት አይችሉም ሲሉ ተናግረዋል። በዚህም በከተማ አስተዳደሩ ፋይናንስ ቢሮ ተፈርሞ የወጣው ደብዳቤ እንደሚያመለክተው ከሆነ በ2018 በጀት ዓመት ሁሉም ክፍለ ከተሞች ስራቸውን ለመገምገምም ሆነ ስልጠና ለመስጠት ከተበጀተው በጀት ላይ ለሆቴሎች እንዳይከፍሉ የሚከለክል መሆኑንም አመላክቷል። በተጨማሪም መስሪያ ቤቶቹ ልዩ ልዩ ስብሰባዎችን፣ ስልጠናና ግምገማዎችን ለማድረግም በየክፍለ ከተሞቻቸው የሚገኙ የመንግስት የመሰብሰቢያ አዳራሾችንና ካፍቴሪያዎችን እንዲገለገሉባቸውም በደብዳቤው ተቀምጧል። የአዲስ አበባ ከተማ አስተዳደር ለ2018 በጀት ዓመት እቅድ መከወኛ 350.1 ቢሊዮን ብር በጀት መያዙን ያስታወቀው ቢሮ 70% የሚሆነው ደግሞ ለካፒታል በጀት የተደለደለ ስለመሆኑም አስታውሷል። ቀሪው ደግሞ ለመደበኛ ስራዎች መከወኛ መመደቡ የተነገረ ሲሆን ይህን በጀትም በእቅዱ መሰረት ስራ ላይ መዋል አስፈላጊ እንደሆነም ቢሮው ጠቁሟል ሲል ሸገር ሬዲዮ ዘግቧል። በተጨማሪም መስሪያ ቤቶቹ ይህን የተመደበላቸውን በጀት በቁጠባ እንዲጠቀሙም ቢሮ አሳስቧል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ከ50 በላይ ሰዎችን አሳፍራ ስትጓዝ የነበረች ጀልባ በመስጠሟ ምክንያት ከ40 በላይ ሰዎች መሞታቸው ተሰማ። በናይጄሪያ ሰሜን ምዕራብ በምትገኘው ሶኮቶ ግዛት ከ50 በላይ ሰዎችን አሳፍራ ስትጓዝ የነበረች አንዲት ጀልባ በመስጠሟ ሳቢያ ከ40 በላይ ሰዎች ሕይወታቸው ማለፉን የሀገሪቱ ባለስልጣናት አስታውቀዋል። ከአደጋው ደግሞ 10 ሰዎች መትረፋቸው የተነገረ ሲሆን የጠፉትን ሌሎች ተሳፋሪዎች ለማግኘት ግን የነፍስ አድን ቡድን ፍለጋ እያደረገ ነው ሲል የናይጄሪያ ብሔራዊ የአስቸኳይ ጊዜ አደጋ መቆጣጠሪያ ኤጀንሲ አስታውቋል። በዚህም የአደጋው መንስኤ ደግሞ ጀልባዋ ከአቅሟ በላይ ሰው መጫኗ ሊሆን እንደሚችል የተገለጸ ሲሆን ይህ አደጋ በሀገሪቱ ተደጋጋሚ ለሆነው የውሃ ላይ የትራንስፖርት ደህንነት ችግር ሌላኛው አሳዛኝ ማስታወሻ ነው ተብሏል። እንዲሁም ባለፈው ዓመት ነሐሴ ወር ላይ በዚሁ ሶኮቶ ግዛት በተመሳሳይ አደጋ 16 ገበሬዎች ሕይወታቸው አልፏል የተባለ ሲሆን ባለፈው ወር ደግሞ በኒጀር ግዛት 100 ሰዎችን ያሳፈረች ጀልባ ተገልብጣ 13 ሰዎች ሲሞቱ በርካታ ሰዎች ደግሞ ጠፍተዋል ተብሏል። በሌላ በኩል ከሳምንታት በፊት 154 ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን የባህር ዳርቻ ተገልብጣ የ68 ሰዎች ሕይወት ያለፈ ሲሆን 74 የሚሆኑት ደግሞ ያሉበት አለመታወቁን ዓለም አቀፉ የስደተኞች ድርጅት ማስታወቁን መዘገባችን አይዘነጋም። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።